ማዕከላዊ ኮሚቴ የተሰጠ መግለጫ። የህወሓት ማዕከላዊ ኮሚቴ ከመስከረም 26 እስከ ጥቅምት 2 2012 ዓ.ም ድረስ ለተከታታይ 7 ቀናት ባካሄደው መደበኛ ስብሰባ በ2011 ዓ.ም ተይዞ የነበሩ የልማትና የመልካም አስተዳደር እቅዶች፣ ድርጅታዊና ፖለቲካዊ ስራዎች፣ በተለይም ደግሞ በአዲሱ የፖለቲካ መድረክ የትግራይ ህዝብ ህልውና፣ ደህንነትና ዋስትና በማስጠበቅ የተካሄደ ሁለንተናዊ የመመከት ትግልና ይህንን መሰረት በማድረግ የተሰሩ ስራዎች በዝርዝር ገምግሟል። በዚህ ልዩ የትግል ምዕራፍ የታዩ ጥንካሬዎችንና ጉድለቶችን በመገምገም ሊወሰድ የሚችል ትምህርት በመለየት በዚህ ዓመት ሊሰሩ የሚገባቸው ልማታዊና ፖለቲካዊ እቅዶችንም አጽድቋል። በተጨማሪም አሁን ያለው ተጨባጭ ሀገራዊ ሁኔታዎችንና እድገቶችን በመገምገም በቀጣይ ለሚኖረው ትግል መሰረት ያደረገ የመመከትና ድህነትን የማረጋገጥ አቅጣጫዎችንና እቅዶችን በዝርዝር ተወያይቶ በዚህ ዓመት ሊኖር የሚችለውን ሁለንተናዊ ትግል ወደ ላቀ ደረጃ ለማሸጋገር የሚያስችሉ ውሳኔዎችን በማሳለፍ ስብሰባውን አጠናቋል። ባለፈው ዓመት ተይዞ የነበሩ የልማት፣ የመልካም አስተዳደርና የሰላም እቅዶችን በቀጣይነት ለማስፋትና ለማጎልበት የሚያስችል ዘርፈ ብዙ ጥረት እየተካሄደም ቆይቷል። ከጀመርነው የጸረ ድህነት ትግል ለአፍታም ሳንዘናጋም በዋነኛው አጀንዳችን ላይ ለመረባረብ የሚያስችል አቅጣጫ ይዘን ሰፊ ርብርብ ስናደርግ ቆይተናል። በህዝባችን የተደራጀ ትግልና እንቅስቃሴም ከትክክለኛ መንገዳችን ሳንወጣም በልማት እቅዶቻችን ላይ ከፍተኛ ትኩረት በማድረግ ስንሰራም ቆይተናል። የሁሉም ዘመቻዎቻችንና ርብርቦቻችን ትኩረት የህዝባችን ደህንነትና ህልውና ከማስጠበቅ አንጻር የቃኘንና ቅድሚያ ሰጥተን የሁሉም ነገር ማጠንጠኛም ልማትና የህዝባችን ተጠቃሚነት ማረጋገጥ መሆኑን በማመን ሁሉም ነገር ትተው ከናካቴው ወደ ጥፋት በገቡና ይባስ ብለው እኛንም ጎትተው ከመንገዳችን ሊያስወጡን በሚጥሩ ኃይሎች ሳንደናገር ስራችንን ማዕከል አድርገን ከፍተኛ ርብርብ ስናደርግ ቆይተናል። ልማታዊ ዲሞክራሲያዊ መስመራችን ጨብጠን የህዝባችን ተጠቃሚነት ለማረጋገጥ በተለይ ደግሞ የወጣቶችንና የሴቶችን ተጠቃሚነት ለማስፋት የሚያግዙ ተግባሮች በትግራይ እንዲከናወኑ ስናደርግ ቆይተናል። ህዝባችን በየጊዜው የሚያነሳቸውን የመልካም አስተዳደር ጥያቄዎች ለመፍታት ጥረት እየተደረገ ነው። በመልካም አስተዳደር መሰረታዊ ለውጥ ለማምጣት የቆዩ ችግሮች ፈትተን የህዝባችን ፍላጎቶችን ለመመለስ የቀበሌን መዋቅር ለማስተካከል የተጀመረው የሪፎርም ስራ ተስፋ በሚሰጥ ደረጃም ወደ ተግባር ገብቷል። ስፋትና ጥልቀት ባለው ሁኔታ ሲደረግ የነበረው የወረዳ ሪፎርም ጥናትም ህዝባችን ልማትና ውጤታማ አገልግሎት እንዲያገኝ በሚያስችል መልኩም በዚህ ዓመት ከፍተኛ ትኩረት ለመፈጸም እንቅስቃሴ እየተደረገ ቆይቷል። ይህ በቀጣይ ለሚኖሩን ስራዎች እንደ አንድ ትልቅ መነሻ ሆኖም ተጨባጭ ለውጥ ለማምጣት ያግዛል። ይሁን እንጂ በልማት ስራዎቻችን በሚፈለገው መጠንና ስፋት፣ በሚጠበቀው መጠንና ውጤት ያላስመዘገብናቸው ሁኔታዎች አሉ። በዋናነት በመልካም አስተዳደር ጉዳይ አሁንም ችግሮቻችን ሰፋፊ መሆናቸውን አይተናል። የተጠራቀሙ በመጡ ችግሮች ሳቢያና በማስፈጸም አቅማችን ጉድለት ምክንያት ያልፈተናቸው የልማትና የመልካም አስተዳደር ችግሮች እንዳሉም እንገነዘባለን። በተለይም በወጣቶችና ሴቶች ተጠቃሚነት ላይ አሁንም ሰፊ ችግር እንዳለም፣ በገጠርም በከተማም እየታየ ያለው የመሬት አስተዳደር ችግር፣ አገልግሎት በመስጠት ዙሪያ ያለው ችግርና እንግልት፣ ለልማት ምቹ ሁኔታ በመፍጠር ዙሪያ ያሉ መዘግየቶችና እንቅፋቶች እንዲሁም ሌሎች ተዛማጅ ችግሮች የህወሓት ማዕከላዊ ኮሚቴ በዝርዝር የተመለከታቸው ጉዳዮች ናቸው። በመሆኑም እነዚህ ችግሮች በዚሁ ዓመት በጊዜ የለም መንፈስ እንዲፈቱም ከፍተኛ ጥረትና ርብርብ ማድረግ እንደሚያስፈልግ ተመልክተናል። የልማት ስራችን የሁሉም ቋጠሮ መሆኑን በመገንዘብ ለዘላቂ ህልውናችንና ደህንነታችን መረጋገጥ ባለው ትርጉም ተገንዝበን በላቀ ቁርጠኝነትና ወኔ ልንዘምትና ልንገሰግስ ይገባል። ከዚህ የልማት እንቅስቃሴ የወጣቶችንና የሴቶችን ተጠቃሚነት ለማረጋገጥ የላቀ ርብርብ ይደረጋል ብቻ ሳይሆን የእንቅስቃሴው አስኳል ይሆናል።
ከዚህም አልፎም በእያንዳንዱ አካባቢ ያለው ጸጋ ግምት ውስጥ ያስገባ የልማት አደረጃጀትና ስምሪት እንዲደረግና በዚሁ ላይ የሚመሰረት በገጠርም ይሁን በከተማም ወደ አዲስ የልማት እንቅስቃሴ የሚያስገቡ አቅጣጫዎችንም የህወሓት ማዕከላዊ ኮሚቴ ለይቷል። የተጀመረው የቀበሌና የወረዳ ሪፎርም ስራም ተጠናክሮ ወደ ተግባር እንዲገባም፣ በመልካም አስተዳደር መሰረታዊ ለውጥ እንዲያመጣም እንቅስቃሴ እንዲደረግ የህወሓት ማዕከላዊ ኮሚቴ አቅጣጫዎችን ለይቶም አስቀምጧል። የተከበርክ የትግራይ ህዝብ፣ ባለፈው ዓመት በአንድ በኩል ጸረ ድህነት ትግል በማካሄድ በሌላ በኩል ደግሞ የትምክህት ኃይሎች በመመከት ላይ ቆይተናል። የትግራይ ህዝብንና ህወሓትን ለማንበርከክ ከሁሉም አቅጣጫዎች ሲያጋጥሙን የቆየው ፈተና ቀላል አልነበረም። እንደፈለግነው እንዳንሆን ማለፊያ ያከለከሉንና የጎን ውጋት እየሆኑብን ያሉት የትግራይ ህዝብና ህወሓት ናቸው ብለው ማለቂያ የሌለው ሴራና በደል ለመፈጸም ያልሞከሩት ጸረ ህዝብ ተግባር አልነበረም። ይሁን እንጂ ምኞታቸውና ዓላማቸው ስለተገነዘብን በትክክለኛ መንገድ ያደረግነው ፍትሐዊ ትግልና የመመከት ተግባር የጠላቶቻችንን ምኞትና ህልም አምክነን ወደፊት እየተራመድን እንገኛለን። በህዝባችን ጽኑ አንድነትና ስምረት፣ በበሳል ንቃትና ምክንያታዊ ትግል፣ በማይነጥፍ ወኔ የተሳካ የመመከት ተግባር ስናከናውን ቆይተናል። ይህ ከትግራይ ህዝብ ጥረትና ትዕግስት ውጭ እንደማይሳካም እሙን ነበር። ያለፈው የሩቅና የቅርብ ታሪክህ እንደሚያሳየው ከትግልህና ከጥረትህ ውጭ መብትህንና ጥቅምህን ለማስከበር ፍቃድ የሚሰጥህ አካል አልነበረም፣ አሁንም አይኖርም። ሁልጊዜ ለፍትህና ለእኩልነት እንደቆምክ ትክክለኛ መስመርህና ዓላማህን ይዘህ በጽናት እየታገልክ በሁሉም የትግል ምዕራፎች ያጋጠሙ መሰናክሎችንና እንቅፋቶችን እየጠራረክ በመጓዝ ላይ ትገኛለህ። ወደፊትም ብቸኛው መንገድህ ይህና ይህ ብቻ ነው። በዚህ ለአስጨራሽ የትግል ምዕራፍ ያካሄድከው ወደር የለሽ የመመከት ተግባር በአጠቃላይ የትግራይ ህዝብ በተለይም ደግሞ የትግራይ ወጣቶች ምሁራንና ሴቶችን ለፈጸማችሁትና እየፈጸማችሁት ላላችሁት ገድል የህወሓት ማዕከላዊ ኮሚቴ የተሰማውን ክብርና ኩራት በዚህ አጋጣሚ ሊገልጽላችሁ ይወዳል። የተከበርክ የትግራይ ህዝብ፣ አሁንም ቢሆን ሁኔታዎች እየከበዱና እየባሱ በመምጣታቸው ደህንነትና ህልውናህን ለማስጠበቅ የምታደርገው ትግል ይበልጥ አጠናክረህ ልትቀጥልበት ይገባል። ሁሉም ህዝብ ሊገነዘበው የሚገባ ሀቅ ሊገጥመን የሚችለው ፈተናና ፈተናውን ለመሻገር የሚጠይቀን ትግልና ጥረት እጅግ እየከበደ ሊመጣ ይችላል። ወደፊት መራመድ ሲያቅታቸው በራሳቸው ድክመትና ጸረ ህዝብ ተግባራቸው ፈተና ሲበዛባቸው ወደ ሌላ ወገን እየለጠፉ እያደናገሩም እድሜያቸውን ለማራዘም ጥረት ማድረጋቸው አይቀርም። አንድነትህና ጽናትህን ለማደፍረስ በውስጣችን የሚታዩ ችግሮችን እንደ ዕድል ለመጠቀም እየሰሩም ይገኛሉ። አልፎ አልፎም የሚታየውን ከባቢያዊነትን ይሁን በሃይማኖት ስም በመካከልህ ልዩነት ለመፍጠር ያለሰለሰ ተግባር እየፈጸሙ ይገኛሉ። ይህን ለማስፈጸም ታስቦም የሚላከው ባንዳ ቀላል ግምት የሚሰጠው አይደለም። ይህ እንደሚሆን ተገንዝበህ እንደ ወትሮህ አንድነትን አጠናክረህ በአንድ ላይ ሆነህ ለላቀ ትግል ተዘጋጅ። የምንጊዜም ዋስትናህና የድል አድራጊነትህ ምስጢር አንድነትህ፣ መስመርህና ጽናትህ ነው። የትግራይ ወጣቶች፣ ሴቶች፣ ባለሀብቶችና ምሁራን አሁንም እንደ ቀድሞ በአንድነት ጽናታችሁ ሊኖረን ለሚችለው ትግል በላቀ ደረጃ ልትዘጋጁም ይገባል። መላው የድርጅቱ አባላትና አመራሮችም የላቀ ጽናትና ተነሳሽነት የሚጠይቀውን ትግል ህዝባችንን ይዘን ወደ ዘላቂ ድል ለመገስገስ መሪ ሚናችሁን ልትፈጽሙ ይገባል። ከዚህ ባለፈም የትግራይ ህዝብ ህልውናና ደህንነት ለማረጋገጥ በሚደረገው ትግል የነበረውን የትግል አቅሞች ሁሉ ለማንቀሳቀስ ይሰራል። በትግራይ ውስጥ ካሉ ፖለቲካዊ ድርጅቶችና ሲቪክ ማህበራትም በጋራ ለመስራት ህወሓት የተለየ ትኩረት ሰጥቶም እንደሚሰራም ሊያረጋግጥላችሁ ይወዳል። የተከበርክ የትግራይ ህዝብ፣ የህወሓት ማዕከላዊ ኮሚቴ በስፋት ካያቸው መሰረታዊ ጉዳዮች አንዱ በሀገራችን እየታየ ያለው ፈጣን አደጋና ወደፊትም ሊኖረው የሚችለው አጠቃላይ ሁኔታ የሚመለከት ነው። በአሁኑ ወቅት በሀገራችን ከጊዜ ወደ ጊዜ ችግሮች እየተበራከቱ፣ ጥፋት በጥፋት ላይ የተደራረበ፣ የጥፋቱ ስፋትና መጠን በየቀኑ እየጨመረም ወደ ከፋ ሀገር የመበተን ደረጃ እየደረሰ ነው። አደጋው ወደ ከፋ ደረጃ እንዲሄድ እያደረገ ያለው አንዱ ምክንያት የፓርቲ ውህደት ለመፈጸም እየተደረገ ያለው የችኮላ እንቅስቃሴ ነው። የፓርቲ ውህደት ጥያቄ በኢህአዴግ ውስጥ በተለያየ ጊዜያት እየተነሳ የቆየና ይህንን ለማድረግ ደግሞ ሊሟሉ የሚገባቸው መሰረታዊ ጉዳዮች እንዲታዩና በጥናት ላይ በመመስረት እንዲመለሱ መግባባት ላይ የተደረሰበት ጉዳይ ነው። ህወሓትም ቢሆን በመሰረተ ሐሳብ ደረጃ የተለየ እምነት አልነበረውም። ሆኖም ግን ይህን ለማድረግ በሁሉም መሰረታዊ መስመር ጥያቄዎች፣ ፕሮግራም፣ ስትራቴጂ ወደ አንድ የሚያስተሳስር አመለካከትና እምነት በሁሉም እህት ድርጅቶች ሲፈጠር ብቻ ነው መተግበር የሚችለው። አንድ ሊያደርግ የሚችል የጋራ የአመለካከትና የተግባር አንድነት በሌለበት ወቅት አንድ ድርጅት እንደ ድርጅት መጠን ህልውና ሊኖረው አይችልም። ከውህደት በፊት የሚያዋህድ አመለካከትና እምነት መለየት አለብን። ኢህአዴግንና አገርን እየበተኑ ካሉት የተገዙ ደባል አመለካከቶች የሚለይ መስመርና አጥር በጠራ መልኩ ሳይለይና ሳይቀመጥ ውህደትን ማሰብ አይቻልም። በደፈረሰ አመለካከትና በአንድነት ሊሰምሩ በማይችሉ እሳትንና ጭድ አስተሳሰቦችን በተሸከመ ኢህአዴግ አይደለም ውህደት ቀርቶ በግንባርነት ለመቀጠል የማይችል የተበተነ ድርጅት ነው አሁን ያለው። እንደዚህ ያለ የተበተነ ድርጅት ወደ አንድ ፓርቲ ውህደት ይመጣል ብሎ ማሰብ በራሱም ድርጅቱን ከመበተን አልፎም ሀገርን የሚበትን ተግባር ነው ሊሆን የሚችለው። ከዚህም አልፎ በቅርቡ ከግንባሩ እምነትና መተዳደሪያ ደንብ ውጭ የፓርቲ ውህደት ለመፈጸም እየተደረገ ያለው ሩጫ ችግሩ እንዲባባስ የሚያደርግ ጸረ ዲሞክራሲያዊ አካሄድ እየሰፋ መምጣቱን የሚያሳይ ነው። የቅርጽ ውህደት ብቻ ሳይሆን በይዘትና በያዘው ፕሮግራሙ በመሰረቱ የተለወጠ አዲስ ፓርቲ ለመመስረት ነው ጥረት ይደረግ ያለው። ይህ ሲሆን የኢትዮጵያ ሕዝቦች ኢህአዴግ ለያዘው ፕሮግራም መሰረት አድርገው የሰጡት አገርን የመምራት ስልጣን ያከትማል ማለት ነው። ሀገርን ለመምራት ኃላፊነት ያልተሰጠው አዲስ ፓርቲ እንዲመሰረት ነው እየተደረገ ያለው። እንዲህ ያለ አዲስ ፓርቲ በሀገራችን ፖለቲካዊ ድርጅቶች የምዝገባ ሕግ ያላለፈ፣ በህዝቦች ፈቃደኝነት በስልጣን ላይ ለመቆየትም ሆነ ስልጣን ለመያዝ ለመወዳደር የማይችል ህገወጥ ድርጅት ነው የሚሆነው። በመሆኑም በውህደት ስም በፍጹም ጸረ ዲሞክራሲያዊ መንገድ አዲስ አህዳዊ ድርጅት ሊመሰረት አይገባም። በሁሉም መለኪያዎች አንድ ፓርቲ ለመሆን የሚያስችል መነሻና ምክንያት በሌለበት ኢህአዴግን አፍርሶ ሌላ ፓርቲ ለማቋቋም ማሰብ ሀገርን የሚበትን ተግባር ነው። ስለዚህ ኢህአዴግ እንደ ግንባር ተደራጅቶም ችግሮችን በትግል እየፈታ ሀገር ሊመራ ይገባል። ከጊዜ አንጻርም ይህ ሊቆይ የሚገባው ጉዳይ ነው። አጋር ድርጅቶችም በውህደት ስም ይደረግ ያለው እንቅስቃሴ ህልውናችሁን የሚያጠፋ መሆኑን ልትገነዘቡ ይገባል። ይሁን እንጂ አጋር ድርጅቶች ወደ ኢህአዴግ በሙሉ አባልነት ገብታችሁ በጋራ ትግልና ጥረት ሀገርን የሚያድን ተግባር ልትፈጽሙ እንደሚገባም ህወሓት በጽናት ያምናል። ከዚህ ውጭ ህወሓት በእንደዚህ ያለ ሀገርን የሚበትን ተግባር ውስጥ ገብቶም ሊምቦጫረቅ እንደማይፈልግ ሊታወቅ ይገባል። መላው የኢትዮጵያ ብሔሮች፣ ብሔረሰቦችና ህዝቦች በውህደት ስም ኢህአዴግን ለማፍረስ የሚደረገው እንቅስቃሴ ኃላፊነት በተሞላበት ተገቢውን ትግል እንድታደርጉም ህወሓት ጥሪውን ያቀርብላችኋል። የተከበራችሁ የኢትዮጵያ ብሔሮች፣ ብሔረሰቦችና ህዝቦች፣ ህገ መንግስታችንና ህብረ ብሔራዊ ፌዴራላዊ ስርዓታችን የሚሸረሽሩና የሚጥሱ ተግባራት በየቀኑ ማየት የተለመደ ተግባር ሆኗል። በዚህ ወቅት የትምክህት ኃይሎች በአመለካከትና በተግባራዊ እንቅስቃሴ ጉልበት ፈጥረው ሀገር የሚያመሱበት ሁኔታም ተፈጥሯል። በብዙ የሀገራችን አካባቢዎች የሰላም እጦት እየተስፋፋም፣ በዚሁ ምክንያት ከጊዜ ወደ ጊዜ መንግስት የማይቆጣጠራቸው አካባቢዎች እየተበራከቱም ይገኛሉ። ለመብቱና ለማንነቱ ለታገለ ህዝብ በርካታ ግፍና በደል የሚፈጸምበት፣ ዜጎች በእርጋታ የማይኖርበት፣ በማንነታቸው ምክንያት በዜጎች ላይ ግፍ የሚፈጸምበት፣ ለሕይወታቸውና ንብረታቸው ዋስትና ያጡበት፣ በዚች ሀገር ታሪክ ታይቶ የማይታወቅ ሁከትና መፈናቀል የተበራከተበት፣ መንግስት የዜጎች ሰላምና ደህንነት ለመጠበቅ እየተቸገረ የመጣበት፣ ከዚህ አልፎም የሀገሪቱ መከላከያና ከፍተኛ አመራሮችና የአማራ ክልል አመራሮች እስከ መግደል ተግባር የተፈጸመበት፣ ሌላ ቀርቶም የእነዚህ ምርጥ ጀነራሎችና መሪዎች ግድያ እንኳን በአግባቡ በማጣራት ለሕዝብ ግልጽ ለማድረግ በማይቻልበት፣ የሕግ በላይነት ይጣሰም የዜጎች ሕይወት መጥፋትና መፈናቀል ማዳን የማይችል መንግስትና ስርዓት ወደ መሆን ተሸጋግሯል ማለት ብቻ ሳይሆን ይህንን ለማስቆምና ለመግታትም ዋና ተግባሩ ያላደረገና ቁርጠኝነትም የሌለው ሆኗል። የህዝብ መሰረታዊ ጥያቄዎችን ወደ ጎን በመተው ሌላ ጉዳይ ላይ በማተኮር የሀገሪቱ ኢኮኖሚ የተዳከመ ወደ ከፍተኛ ድቀትና ማሽቆልቆል እየገባ ነው። የሀገሪቱ ልማት የሚመራውና የሚደግፈው አጥቶም ልማታዊ አቅሞች እየመከነም ስራ አጥነት እየተባባሰም የህዝብ ኑሮ ውድነት ከጊዜ ወደ ጊዜ ሰማይ የሚሰቀልበት ሁኔታ ተፈጥሯል። በዚህ ምክንያትም ችግር በችግር እየተመሰቃቀለና እየተደራረበ በመሄድ ላይ ይገኛል። የህዝባችን ዋስትና የሆነው ህገ መንግስታችንና ህብረ ብሔራዊ ፌዴራላዊ ስርዓታችን በማፍረስ አህዳዊ ስርዓትን መልሶ ለመትከል እየሰራ ያለውና በዋናነት ይህንን አደጋና ጥፋት እየፈጠረና እየመራ የሚገኘው ትምክህተኛው ኃይልና በዙሪያው የተሰበሰበ ጸረ ህዝብ ኃይል ነው። በውስጣቸው ያለውን ድክመትና ጸረ ህዝብ ተግባር ከመፍታትና ከማጥራት ይልቅ የሁሉም ችግር ሶስተኛ ወገን አለው የሚል የቆየ ዘፈን ሲደጋግሙ እየታየ ነው። ለአማራ ህዝብ የማይመለከተውና ያልተገባ ምስል እያስያዙና ትምክህተኛ ተብለሃል እያሉም በዚህ ተሸፋፍነው በህዝቦች መካከል የቆየውን ዝምድናና ወንድማማችነት ለማደፍረስ እየጣሩም ይገኛሉ። የአማራ ህዝብ ትምክህተኞችን ታግሎ በእኩልነት የሚኖርባት አዲስቷን ዲሞክራሲያዊት ኢትዮጵያ እንድትመሰረት የማይተካ ሚና የተጫወተ ህዝብ ነው። የትግራይና የአማራ ህዝቦች በጋራ ትግላቸው ትምክህተኛውን አሸንፏል። ለወደፊትም ቢሆን እነዚህ ህዝብ ለህዝብ አጋጭተው እንዲባላ በማድረግ መኖር የሚፈልጉና ኃላፊነታቸውን ትተው ለጥፋት የተሰማሩ ኃይሎች በተደራጀ መንገድ ሊታገላቸው ይገባል። መላው የሀገራችን ብሔሮች፣ ብሔረሰቦችና ህዝቦች ህብረ ብሔራዊ ፌዴራላዊ ስርዓታችንን ለማዳን በሚደረገው ወሳኝ ትግል ከማንኛውም ጊዜ በላይ ሀገራችንን ለማዳን ሊረባረብ ይገባል። ህብረ ብሔራዊ ፌዴራላዊ ኃይሎች የጀመራችሁትን ትግልና ሰፊ ትብብር መድረኮች አማራጭ የሌለው መሆኑን ተገንዝባችሁ ትግላችሁን አጠናክራችሁ ልትቀጥሉበት ይገባል። ህወሓትም የተጀመረውን ትግል ወደ ላቀ ደረጃ ለማሸጋገር የሚቻለውን ሁሉ እንደሚያደርግ ሊያረጋግጥላችሁ ይወዳል። በዚህ አጋጣሚ ህገ መንግስት ሰላምና የህዝቦችን የሀገር ደህንነት በመጠበቅ የላቀ ኃላፊነት ያለብህ የሀገር መከላከያ ሰራዊት ሀገራችን እያጋጠማት ያለው አደጋ በሚገባ ተገንዝበህ ከጥፋት ለማዳን እያደረግከው ያለው ርብርብ ለዚች ልዩ ታሪክና ክብር ያላት ሀገር ሉዓላዊነቷና ሰላሟን በመጠበቅ ረገድ ዛሬም እንደወትሮም በላቀ ደረጃ ህዝባዊ ኃላፊነትህን ተቋማዊ አንድነትህን አጠናክረህ በምታደርገው ሁለንተናዊ እንቅስቃሴም የትግራይ ህዝብና ህወሓት ከጎን ሆነው አስፈላጊውን ሁሉ እንደሚፈጽሙ ልናረጋግጥ እንወዳለን። በህገ መንግስቱ መሰረት ስድስተኛው ሀገር አቀፍና ክልላዊ ምርጫ በያዝነው ዓመት የግድ መካሄድ ያለበት ነው። በመሆኑም ህወሓትና የትግራይ ህዝብ ምርጫው በወቅቱ እንዲካሄድ በተደጋጋሚ አቋማቸውን እየገለጹ ቆይቷል። ይሁን እንጂ ምርጫው ለማካሄድ የሚያስችል ምንም አይነት ዝግጅት እየተደረገ አይደለም። በቂ ዝግጅት አላደረግንም ተብሎም ምርጫውን ለማራዘም የሚደረገው ጥረት ፈጽሞ ተቀባይነት ሊኖረው አይችልም። በሀገራችን ያሉ ተፎካካሪ ፓርቲዎች ነፃ የመወዳደር ዕድል አግኝተው ህዝብ በነፃ ፍላጎቱ የሚመርጠውን መንግስት ወደ ስልጣን እንዲመጣም በህዝብ ፍጹም ፍቃድ በስልጣን ላይ እንዲቆይ የሚያደርግ ህገ መንግስታዊ መብት በጥብቅ መከበር አለበት። ይህ በማይሆንበት ወቅት ለሀገራችን ህዝቦች መብታችሁንና ህገ መንግስታዊ ስልጣናችሁ አደጋ ላይ እየጣለ መሆኑን አውቃችሁ የላቀ ትግል ልታደርጉ በሚጠይቅ አስገዳጅ ጊዜ ላይ እንገኛለን። የተከበርክ የኤርትራ ህዝብ። የትግራይና የኤርትራ ህዝብ ለጋራ መብትና ጥቅም በጋራ የታገሉ ወንድማማች ህዝቦች ናቸው። የነበረውና አሁንም ያለው ዝምድናና መደጋገፍ ወደ ዘላቂ አስተማማኝ ደረጃ ለማድረስ ባለፈው ዓመት የተጀመረው የሰላም ጭላንጭል በዚህ ዓመትም ተጠናክሮ ሊቀጥል ይገባል። በጋራም ለዘላቂ ሰላም ተደጋግፈን ልንሰራም ይገባል። የጀመርነው አዲስ እፎይታና ሰላም ዋስትና ያለው እንዲሆንም የሁለቱም ህዝቦች ትስስርና ግንኙነት እንዲጠናከር መስራት አለብን። የትግራይ ህዝብና ህወሓትም ይህንን ለማጠናከር ከነሱ የሚፈለገውን ሁሉ እንደሚፈጽሙ ደጋግመን ልናረጋግጥልህ እንወዳለን። የማንሻገረው ፈተና አይኖርም። ዘላለማዊ ክብርና ሞገስ ለሰማዕታቶቻችን። የህወሓት ማዕከላዊ ኮሚቴ ጥቅምት 4።